መጽሐፍ እንቀጥላለን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን የሚለውን ዛሬ የምናየው የባለፈውን ሳምንት እንግዲህ ለመከለስ እንዳትጠብቁ ቪዲዮዎቹ ማየት ትችላላችሁ። ሰዓት ስለሌለ በተቻለ ፍጥነት እሄዳለሁ። ጠቅለል አድርጌ በ1 በ2 ሰዓት ውስጥ ለመጨረስ ሞክራለሁ። ከገፋም 3 ሰዓት ማለት ነው። ደህና ናችሁ? ሁሉ ሰላም ነው? መጽሐፍ ቅዱስ የያዘ ሰው አለ? በ app ም ይሁን በምንም ይሁን በምንም በምንም እጅ እጅ እስቲ። ጌታ ይመስገን። ብትከታተሉኝ ደስ ይለኛል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ የሚለውን አይተናል። ዛሬ ደግሞ የምንቀጥለው በኤፌሶን ላሉት ቅዱሳን የሚለውን እናያለን። በኤፌሶን ላሉት ቅዱሳን ቅዱስ የሚለው ቃል በግሪክ ሀጊዮስ የሚል ሲሆን ትርጉሙ ለእግዚአብሔር የተለየ ማለት ነው። Set apart for God። አንደኛ ተሰሎንቄ ምዕራፍ 4 ላይ ከቁጥር 1 ጀምሮ እስከ 8 ያለውን አነበዋለሁ። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን። በጌታ በኢየሱስ የትኛው ትእዛዝ እንደሰጠናችሁ ታውቃላችሁና ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁም ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ ይላል። በአዲሱ መደበኛ ትርጉም ባነባው ደስ ባለኝ ነበር፣ ጊዜ ስለሌለኝ አማርኛው ትንሽ ጠንከር ይላል። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ ይላል። ያስተማሯቸው የነገሯቸው ነገር አለ እንደ ሐዋርያው ጳውሎስ እና እግዚአብሔርን ደስ እንዴት እንደሚያሰኙ ያስተማሯቸው ትምህርት አለ። ቁጥር 3 ላይ ሄድና ያንን ምንድን ነው ይለዋል? ይህ እግዚአብሔር ፈቃድ እርሱም መቀደሳችሁ ነውና፣ እግዚአብሔርን የሚያስደስተው ነገር መቀደሳችሁ ነውና። እዚህ ጋር ትበዙ ዘንድ የሚል አለ። በአዲሱ መደበኛ ትርጉም ሄዳችሁ ስታዩ ትጨምሩ ዘንድ፣ እስካሁን እያደረጋችሁ ነው። አዎ። እየተቀደሳችሁ ነው። አዎ። ለእግዚአብሔር ተለይታችኋል። አዎ። ከዚህ ደግሞ ትጨምሩ ዘንድ፣ ጨምራችሁ ታደርጉ ዘንድ የሚል ትርጉም ነው ያለው። ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና፣ እግዚአብሔር ለቅድስና ነው የጠራን ብሎ ቁጥር 7 ላይ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 6 6:14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤቱ መቅደሱ ነንና፣ እንዲሁ እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል። ሁሉንም የሚገዛ ጌታ እኔ እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል ይላል። ክብር ለጌታ ይሁን። ቁጥር 14 ላይ ምንድን ነው የሚለው? ከማያምኑ ጋር በማይመች አካሄድ ወጣችሁ እንዴ? ቅድም እጃችሁን ያሳያችሁ ብዙ ሰዎች ናቸው መጽሐፍ ቅዱስ የያዛችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ክብር ለጌታ ይሁን። ይሄ የመጠመድ እንትን የምንለው በግብርና ቋንቋ ነው የሚያወራው እና ምንድነው ሁለት በሬ ግራና ቀኝ የሚጠመድ በሬ አለ ለእርሻ፣ እሱን ነው እያወራ ያለው። በግብርና ቋንቋ ነው እየተናገራቸው ያለው እና ከምንድነው ከማያምኑ ጋር በማይመች አካሄድ አትጠመዱ። ይገርማችኋል። በሬ በሬም ራሱ ነው ማለት በሬ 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 ራሱ ሆኖ ማለት ነው። ጎበዝ የሚያርስ በሬ ከሌላ ጎበዝ ከሚያርስ በሬ ጋር ነው የሚጠመደው ራሱ።
ደግሞ ቀስ ብለው ከሚያርሱትም እነሱ ደግሞ ተቻችለው እንዲሄዱ ቀስ ተብሎ እነሱ እንዲሄዱ ደግሞ ይጠመዳል። ፈረስና በሬ ደግሞ አንድ ላይ ይጠመዳል። ከበሬ በሬ ያለው ማለት ነው። እዚህ ጋር ሲናገር ምን ይላል? ዛሬ ምንድን ነው ገበሬ ሆንኩባቸው አይደል? እዚህ ጋር ሲናገር ምን ይላል? ጽድቅ ከአመፃ ጋር ተካፋይነት አለውና ብርሃን ከጨለማ ጋር ምን ህብረት አለው? ጽድቅ ከአመፃ ጋር ምን ተካፋይነት አለውና? በዚህ በኩል ማን ተጠምዷል? ጽድቅ ተጠምዷል። በዚህ በኩል ማን ተጠምዷል? አመፅ ተጠምዷል። በዚህ በኩል ማን ተጠምዷል? ጨለማ ተጠምዷል። በዚህ በኩል ማን ተጠምዷል? ብርሃን ተጠምዷል። በዚህ በኩል ክርስቶስ ተጠምዷል። በዚህ በኩል ቤልሆር ተጠምዷል። በዚህ በኩል የሚያምን ተጠምዷል። በዛ በኩል ደግሞ የማያምን ተጠምዷል። በዚህ ጋር የእግዚአብሔር ቤተ መቅደስ ተጠምዷል። በዛ ጋር ደግሞ የጣዖት ቤተ መቅደስ ተጠምዷል። እነኚህ የቆሮንቶስ ሰዎች እነማን ናቸው? አንደኛ ቆሮንቶስን እኔና አንደኛ ደረጃ በቆሮንቶስ የሚገኙ ክርስቲያኖች እነማን ናቸው? በአንደኛ ደረጃ ምጽፉ እርስ በርሳቸው የተከፋፈሉና የተቧደኑ ናቸው። አንደኛ ቆሮንቶስ ምዕራፍ 1 እና ምዕራፍ 2 ላይ እናገኘዋለን። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ ክርስቶስ ነኝ የሚል የተቧደኑ ቡድኖች ናቸው። ሁለተኛ በመንፈሳዊ ነገር ያልበሰሉና ስጋዊያን ናቸው። ምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልነግራችሁ አልቻልኩም ይላል። ሶስተኛ ኩሮችና ትዕቢተኞች ናቸው። ምዕራፍ 4 ቁጥር 6 እና 7 ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳይታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርሁ። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበለ ከሆነ ግን እንዳልተቀበለ የምትመካ ስለምንድን ነው? ሁላችንም ተቀብለን ነው። ስለዚህ አንዳችን በአንዳችን ላይ ለምን እንመካለን? ለምን እንታበያለን? የሚለው። አራተኛ ስነ ምግባር የጎደላቸው ናቸው። ምዕራፍ 5 በአጭር ቃል ይላል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነት ዝሙት በአሕዛብ እንኳን የማይገኝ ነው። በየት የማይገኝ? በአሕዛብ እንኳን የማይገኝ ነው። የአባቱ ሚስት ያገባ ሰው ይኖራልና ይላል። አምስተኛ ተከራካሪዎች ናቸው። አንደኛ ቆሮንቶስ ምዕራፍ 6 ከ1 እስከ 11 ያለውን እናገኛለን። ቁጥር 1 ብቻ ላንብብ። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፋንታ በአመፀኞች ፊት ሊፋረድ ይደፍራልን? ይላል። ስለዚህ ኃይለኛ ክርክር፣ ሙግት ያለበት church ነው። በክርስቶስ ያገኙትን ስድስተኛ በክርስቶስ ያገኙትን ነፃነት abuse ያደረጉ ናቸው። ምዕራፍ 6 ከ12 እስከ 20፣ 12 ብቻ ላንብበው። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንዳችስ እንኳን አይሰለጥንብኝም ይላል። ይህንን የተፈቀደውን ማንነት abuse አድርገው እነሱ ግን ወደ መዓት ነገር እንደገቡበት ታያላችሁ። ስትቀጥሉ ቁጥሩን ቀጥላችሁ ስታነቡ ማለት ነው። ሰባተኛ በጋብቻ ጉዳይ ግራ የተጋቡ ያሉበት ቤተክርስቲያን ነው። ምዕራፍ 7ን ከቁጥር 1 እስከ 40 ድረስ ስታዩት እንደ ጻፋችሁልኝ ከሆነ ከሴት ጋር ለመገናኘት መልካም ነው ብሎ ስለ ጋብቻ፣ ስለ ማግባትና ያለማግባት የሚባሉ ነገሮች አሉ። ስለ ግብረ ስጋ ግንኙነት፣ ስለ ፍቺ፣ ስለ ድንግልና፣ ስለ እነኚህ ነገሮች እያብራራ ይነግራቸዋል። ስምንተኛ በህሊና ደካሞች ያሉባት ነች። በአንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 8 ከ1 እስከ 3 እና ምዕራፍ 10 ከ23 እስከ 33 እናገኘዋለን። በህሊና ደካሞች ያሉበት ምንድነው? ስጋ ሲበላ ለጣዖት የተሰዋ በላ ምናምን በሚል በዚህ ደግሞ ሰው ይሰናከላል። አንድ የሚያደርግ ከሆነ በቃ ጌታ ምን ያደርጋል ይቅርብኝ፣ እንደዚህ ከሆነ ክርስትና የሚሉ በህሊና ደካሞች ያሉባቸው ናቸውና ስለዚህ አንዳችሁ ለአንዳችሁ መሰናከያ እንዳትሆኑ ተጠንቀቁ እያለ የሚነግርበትን እናያለን። ዘጠነኛ ስለ ገንዘብ ማዋጣት በቂ ግንዛቤ የሌላቸው ናቸው። አንደኛ ቆሮንቶስ ምዕራፍ 16 ከ1 እስከ 4 እንዴት ማዋጣት እንዳለባቸው፣ የገንዘብን በተመለከተ ለቤተ ክርስቲያን እንዴት መስጠት እንዳለባቸው በሳምንቱ መጀመሪያ ቀን አጠራቅሞ ከዛ እኔ ስመጣ ደግሞ ሰብስባችሁ ትሰጡኛላችሁ፣ እኔ ስመጣ ግድ እንትን እንዳይሆንባችሁ፣ ድንገት እንዳይሆንባችሁ በገላትያ እንደነገርኩ ለገላትያ እንደነገርኩ እንዲሁም ለእናንተ እነግራለሁ እያለ ይነግራቸዋል። ለቤተ ክርስቲያን ስለሚሰጥ መዋጮ ማለት ነው። ከዛ በምዕራፍ ሁለተኛ ቆሮንቶስ ላይ ሁለተኛ ቆሮንቶስ ምዕራፍ 2 ከ5 እስከ 11 ስንሄድ ደግሞ በአንደኛ ቆሮንቶስ መልእክት የአንደኛ ቆሮንቶስን መልእክት ተቀብለው ንስሐ የገቡበትን እናገኛለን። በ11ኛ ደረጃ ሐሰተኛ አስተማሪዎች ያሉባት ነች። በሁለተኛ ቆሮንቶስ ምዕራፍ 11 ከ5 እስከ ምዕራፍ 12 12 ድረስ ያለውን እናያለን። የሐሰተኛ አስተማሪዎች ያሉበት ነች። የሁላ ነገር ተጨምሮ እንደገና የሐሰተኛ አስተማሪ አሉባት ማለት ነው። ምንድነው? ደንባራ በቅሎ መጽሐፍ ቅዱስም ስናገር ካልመለሳችሁ፣ ተረትና ምሳሌም ስናገር ካልመለሳችሁ ምንድን ነው? በደንባራ በቅሎ ቃጭል ተጨምሮ ይላል ያገሬ ሰው። እንደዛ የሆነበት ነው። የሁላ ጉድ እያለባቸው ማለት ነው። እንደገና ደግሞ የሐሰተኛ አስተማሪ በዚሁ ላይ የሐሰተኛ አስተማሪ ተጨምሮባቸው እናያለን። እንግዲህ እነኚህ ዘጠኙን ያየናቸውን በአንደኛ ቆሮንቶስ ዘጠኙ ያለባቸውን ችግሮች በተመለከተ ተቀብለው ለውጥ ያመጧል። በሁለተኛ ቆሮንቶስ ላይ ማለት ነው። ምንም ለውጥ ደግሞ ያላመጡ አሉ። አሁን ምንም ለውጥ ያላመጡት ጳውሎስ አንድ ችግር አገኘባቸው። ምንም ለውጥ ያልመጣበት ምክንያት ምንድን ነው? የተጠመዱበት መጠመድ አለ። በማይመች አካሄድ ተጠምደዋል። ስለዚህ ያ የተጠመዳችሁበትን ነገር ፍቱ ነው የሚለው፣ ውጡ ነው የሚለው። የሚያምን ከማያምን ጋር ፍታ ይላል። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እሁድ እሁድ በስነ ስርዓት የእግዚአብሔርን ቃል ይሰማሉ። በስነ ስርዓት የእግዚአብሔርን ቃል ይካፈላሉ። ውስጣቸው ይለወጣል። የሚቀጥለው እሁድ ደግሞ ሲመጡ ልክ እንደ ዓለማዊ ሰው አዲስ እንደመጣ ሰው ነው የሚመጡት። ውስጣቸው ሁሉ ልቅ ብሎ ማለት ነው። ምንድን ነው ችግሩ? በአንደኛ ቆሮንቶስ ላይ ያለችውን ቆሮንቶስ የጠቀስናትን እስካሁን ድረስ ያየናቸውን ነገሮች አሁን ባለንባት ቤተክርስቲያን የሌለ ነገር አይታችኋል። አሁን ባለች ቤተክርስቲያን ይሄ ነገር የለም የምትሉት አንድም ነገር ማለት ነው። ያለኝ ሰው ምን አለ? ሁሉም አለ፣ ሁሉም አለ። ማይስማማ ይሄ ነገር የለም በዚህ ቤተክርስቲያን፣ አሁን ባለንባት ቤተክርስቲያን ይሄ የለም የሚል ተጨማሪ ማለት ነው። እንደውም ተጨማሪ አሁን ጨምራልኛለች። እግዚአብሔር ይመስገን። እንግዲህ መፍትሄ እንዲመጣ ፍቺ ያስፈልጋል። አሜን። ፍቺ ያስፈልጋል። ቅድስና ማለት ምን ማለት ነው ብለናል? መለየት ነው ብለናል። መለየት ለእግዚአብሔር ምን ማለት መለየት። ክብር ለጌታ ይሁን። ክብር ለጌታ ይሁን። እነኚህ ሰዎች ተጠምደዋል። ከማን ጋር ተጠመዱ? የሚያምን ከማያምን ጋር። ቅድስና ማለት ካለማመን ወደ ማመን መምጣት ነው። እስቲ አሜን። ጽድቅ ደግሞ ከአመፃ ጋር ተጠምዷል። ቅድስና ማለት ከአመፅ ወደ ጽድቅ መለየት ማለት ነው። አሜን።
አሜን።
ብርሃን ከጨለማ ጋር ተጠምዷል። ቅድስና ማለት ብርሃን ጨለማ ወደ ብርሃን መምጣት ማለት ነው። ከጨለማ ወደ ብርሃን መምጣት ማለት ነው። ክርስቶስ ከቤልሆር ጋር ተጠምዷል። ቤልሆር የሚለው በብሉይ ኪዳን ከብሉይ ኪዳን ጀምሮ የነበረ የሚነገር ቃል ነውና የዕብራይስጥ ቃል ነው። አሁን ባለበት ግን እዚህ ጋር ባለበት በአዲስ ኪዳን ባለው ትርጉም ቃሎች እያደጉ እያደጉ እየሄዱ ይለወጣሉና አሁን ባለበት እዚህ ጋር ባለበት ነገር ከክፉ ጋር ማለት ነው፣ ወይም ከተቃዋሚ ጋር ማለት ነው፣ ወይም ከሰይጣን ጋር ማለት ነው። ክብር ለጌታ ይሁን። ቅድስና ከሰይጣን መንግስት ወደ ክርስቶስ መንግስት መምጣት ነው። እስቲ አሜን። የእግዚአብሔር ቤተ መቅደስ ደግሞ ከማን ጋር ይላል? ከጣዖት ቤተ መቅደስ ጋር ምን ተካፋይነት አለው? ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔማ ወደማሳይህ ምድር ምን በል ውጣ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ዛሬ አንድ ሰው ከጨለማ ቁራጭ ያመልጣል። ዛሬ አንድ ሰው ከጨለማ ወደ ብርሃን ያመልጣል። ዛሬ አንድ ሰው ከአመፃ ወደ ጽድቅ ያመልጣል።
አሜን።
እግዚአብሔር አብርሃምን አለው፣ ከሀገርህ፣ ከዘመዶችህ፣ ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ ነው። እስቲ አሜን። ክብር ለጌታ ይሁን። ቅድስና መውጣት ነው። ለእግዚአብሔር ከአባት ቤት ይወጣል። ይሰማኛል? ለእግዚአብሔር ከአባት ቤት ይወጣል። ለእግዚአብሔር ከዘመድ ይወጣል። ለእግዚአብሔር ከዘር ይወጣል። ለእግዚአብሔር ከአማራነት፣ ከኦሮሞነት፣ ከትግሬነት፣ ከጉራጌነት፣ ከዘሮቻችን ለእግዚአብሔር ይወጣል። ለእግዚአብሔር ከኢትዮጵያዊነትም ይወጣል። ኬንያ ያለ ወንድማችንም ወንድማችን ነው። አሜን። ለእግዚአብሔር ከአፍሪካነትም ይወጣል። ክብር ለጌታ ይሁን። ኤዥያ ያለ ወንድማችንም ወንድማችን ነው። እሱም የእግዚአብሔር ፍጥረት ነው። እሱም ክርስቶስ የሞተለት ነው። እሱም ደም የፈሰሰለት ነው። ለእግዚአብሔር ምን ይባላል? ለእግዚአብሔር ምን ይባላል? ክብር ለጌታ ይሁን። አንድ ሰው ዛሬ ይወጣል። እግዚአብሔር ከአብርሃም ጊዜ ጀምሮ ስለ ክርስቶስ የክርስቶስን ዘር ስለይ እናየዋለን። ከዛ ሕዝቡን ከግብፅ ሲያወጣ በዘጸአት ምዕራፍ 12 ላይ እናገኘዋለን። ዘጸአት ምዕራፍ 33 ላይ ደግሞ አንድ ነገር እናያለን። ዘጸአት ምዕራፍ 33 ቁጥር 7 ላይ ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበር ይላል። እስቲ አሜን። ሙሴም ድንኳን፣ የትኛውን ድንኳን? የመገናኛውን ድንኳን እየወሰደ የት ይተክለው ነበር? ከሰፈር ውጭ ይተክለው ነበር። ክብር ለጌታ ይሁን። ክብር ለጌታ ይሁን። የመገናኛው ድንኳን ከሰፈር ውጭ ነው። አሜን። ከሰፈሩም ፊት ያደርገው ነበረ፣ ከሰፈሩም ራቅ ያደርገው ነበረ። የመገናኛውን ድንኳን ብሎ ጠራው። እግዚአብሔርን የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛ ድንኳን ይወጣ ነበር። ዛሬ እግዚአብሔርን የሚፈልግ ሰው አለ? ዛሬ እግዚአብሔርን መገናኘት የሚፈልግ ሰው አለ? ዛሬ እግዚአብሔር በሕይወቱ እንዲከብርበት የሚፈልግ ሰው አለ? ከሰፈር ውጡ፣ ከመንደር ውጡ። እግዚአብሔርን የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። አሜን። ዘጸአት ምዕራፍ 19 ቁጥር 17 ላይ ተመሳሳይ ነገር እናገኛለን። ሙሴም ሕዝቡን ከእግዚአብሔር ጋር ለመገናኘት ከሰፈር አወጣቸው፣ ከተራራውም እግርጌ ቆሙ ይላል። ጌታ ወጣቸው፣ ጌታ ወጣቸው። ክብር ለጌታ ይሁን። ማን ያወጣቸው? ሙሴ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አገልጋዮች አላችሁ። እግዚአብሔር ከእናንተ የሚጠብቀው ሕዝቡን ከሰፈር እንድታወጡ ነው። እዛው ሕዝቡን ሰፈር ላይ ምንድነው ካስማውን እንዲተክል አይደለም። አገልግሎት ማለት ሕዝብን ከሰፈር ማውጣት ነው። ክብር ለጌታ ይሁን። ከተያዘበት ነገር፣ ከያዘው ነገር፣ ከወረሰው ነገር፣ ማነቆ ከሆነበት ነገር ማውጣት ነው። እስቲ አሜን። ክብር ለጌታ ይሁን። ለምን ይወጣል? እግዚአብሔርን ሊገናኝ። እስቲ አሜን። የተለያየ የእግዚአብሔር ክንድ፣ የተለየ የእግዚአብሔር ክንድ በሕይወታቸው ለማየት ይቀደሱ ነበር። ዘጸአት 19 እዚሁ ላይ እናገኘዋለን። 19 ከ9 እስከ 11። እግዚአብሔርም ሙሴን ከአንተ ጋር ስናገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። እስቲ አሜን። ክብር ለጌታ ይሁን። ሙሴም የሕዝቡን ቃል ለእግዚአብሔር ተናገረ። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድና ዛሬና ነገ ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለ3 ቀን ይዘጋጁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጌታ ምን አለ? በከባድ ደመና፣ በከባድ ደመና እመጣለሁ አለ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እግዚአብሔርን በከባድ ደመና የሚጠብቅ አለ በሕይወታችሁ፣ በነገ ሕይወታችሁ እግዚአብሔር በከባድ ደመና እንዲመጣላችሁ የምትፈልጉ አላችሁ? ሃሌሉያ። ልብሳችሁን እጠቡ፣ ተቀደሱ። ክብር ለጌታ ይሁን። ልጨምርላችሁ፣ ኢያሱ ምዕራፍ 3 ቁጥር 5 ላይ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ ይላል። ክብር ለጌታ ይሁን። ነገ እግዚአብሔር በመካከላችሁ ምን ያደርጋል? ነገ እግዚአብሔር በመካከላችሁ ምን ያደርጋል? ክብር ለጌታ ይሁን። የእግዚአብሔርን ድንቅ ነገር የሚፈልግ ሰው አለ? የእግዚአብሔርን ድንቅ ነገር በሕይወቱ የሚጠብቅ አለ? ተቀደሱ፣ ውጡ፣ ከሰፈር ውጡ፣ ከመንደር ውጡ። በዘጸአት ምዕራፍ 28 ቁጥር 36 ላይ ስለ ካህናቱ አለባበስ ሲናገር አንድ ነገር ይናገራል። በካህናቱ ጥምጣማቸው ላይ አንድ የሚያደርጉት የተጻፈበት ጽሑፍ አለ፣ የሚንጠለጠል ጽሑፍ አለ። ያ ጽሑፍ እንደዚህ ይላል፣ ቅድስና ለእግዚአብሔር። እስቲ አሜን፣ እስቲ አሜን። ቅድስና ለማ? ቅድስና ለማ? ቅድስና ለማ? ሃሌሉያ። ህዝቡ ሲያያቸው ይህንን ነው የሚያየው። ቅድስና፣ ቅድስና። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። መለየት፣ መለየት፣ መለየት። ክብር ለጌታ ይሁን። ፓስተሮች ስላዩ አይደለም፣ አገልጋዮች ስላዩ አይደለም፣ ታላላቅ የቤተክርስቲያን ሰዎች ስላዩ አይደለም፣ ጓደኛ ስላየ አይደለም፣ አብሮ ያለ ሰው ስላየ አይደለም፣ ቤተሰብ ስላየ አይደለም፣ ለዛና ለዛ አይደለም። ቅድስና፣ ሃሌሉያ። ኢሳይያስ 52 ኢሳይያስ 52 ቁጥር 11 ላይ እንደዚህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ። እንደገና ደግመዋል፣ እልፍ በሉ፣ ከዚያ ውጡ፣ ርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ ይላል። ክብር ለጌታ ይሁን። እናንተ ምን የምታደርጉ? የእግዚአብሔርን ዕቃ የምትሸከሙ። እናንተ ምን የምታደርጉ? የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ። ሃሌሉያ፣ ሃሌሉያ። የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ። ንጹሐንም ሁኑ ይላል። የሚገርማችሁ እግዚአብሔርን አይደለም የሚሸከሙት። ምንድን ነው የሚሸከሙት? ምንድን ነው የሚሸከሙት? የእግዚአብሔርን ዕቃ። የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ፣ ንጹሐንም ሁኑ። ኢያሱ፣ ቅድም ወደ አነበብኩላችሁ ክፍል ልመልስላችሁ። ኢያሱ ምዕራፍ 3 ላይ ቁጥር 4 ላይ እንደዚህ ይናገራል። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን ይላል። በዚያ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ ይላል። በእናንተና በታቦቱ መካከል ስንት? 2000 ክንድ ወይም 1000 ሜትር ወይም 1 ኪሎ ሜትር። በታቦቱና በእናንተ መካከል 1000 ሜትር፣ 1 ኪሎ ሜትር ርቀት ይኑር። ቁጥር 6 ላይ ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑን ታቦት ተሸከሙ፣ በሕዝቡም ፊት አለፉ ይላል።
ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢያሱ አንድ ነገር ተናገረ። የእግዚአብሔርን ዕቃ የተሸከመ ሰው ከህዝቡ 1000 ሜትር መራቅ አለበት። ከህዝቡ 1 ኪሎ ሜትር መራቅ አለበት። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። የእግዚአብሔርን ነገር የተሸከመ ሰው፣ የእግዚአብሔርን ዕቃ የተሸከመ ሰው ከህዝቡ ጋር ሊቀላቀል አይገባው። እስቲ አሜን፣ አሜን። የተደባለቀ ህዝብ ሊሆን አይገባው። አንደኛ ዜና ምዕራፍ 29 ቁጥር 5 ላይ ዳዊት እንደዚህ አለ፣ ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚቀድስ አለ። ዛሬ ማን ነው በፈቃዱ ራሱን ለእግዚአብሔር የሚቀድስ? አሜን። ክብር ለጌታ ይሁን። በፈቃዱ ራሱን ለእግዚአብሔር የሚቀድስ። ሁለተኛ ዜና ምዕራፍ 17 ቁጥር 16 ላይ ከእርሱም በኋላ በፈቃዱ ራሱን ለእግዚአብሔር የቀደሰ የዘክሪ ልጅ አማስያ ከእነርሱ ጋር 200,000 ጽኑዓንና ኃያላን ሰዎች ነበሩ ይላል። እስቲ አሜን፣ እስቲ አሜን። አንድ ሰው ተገኘ። አንድ ሰው ተገኘ። ራሱን ለእግዚአብሔር የሚቀድስ አንድ ሰው ተገኘ። ክብር ለጌታ ይሁን። ከእነርሱም በኋላ በፈቃዱ ራሱን ለእግዚአብሔር የቀደሰ የዘክሪ ልጅ አማስያ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ የክርስቶስ ልጅ እንትና ይባልላችሁ። ሃሌሉያ፣ ሃሌሉያ። በፈቃዱ ራሱን ለእግዚአብሔር የቀደሰ የክርስቶስ ልጅ እንትና። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በመጽሐፋችን ላይ ራሱን ለእግዚአብሔር የቀደሰ ሌላ አንድ ሰው አለ። ማሚ እንደተናገረችው ያልበላ አይበላም፣ በክፉ አይበላም ያለችው ማለት ነው። ሕዝቅኤል ምዕራፍ 14 ቁጥር 14 ላይ በጽድቃቸው እነኚህ ሰዎች ቢቆሙ ብሎ ባለፈው የተናገርኩት ይመስለኛል። ሶስት ሰዎችን በጽድቃቸው ስለ ጽድቃቸው ያነሳቸዋል። ሕዝቅኤል 14 14 ላይ ዳንኤልን ያነሳዋል፣ ኖህን ያነሳዋል፣ ኢዮብን ያነሳዋል። እነኚህ ሶስት ሰዎች በጽድቃቸው በፊቴ ቢቆሙ የራሳቸውን ነፍስ ያድኑ ይሆናል እንጂ ይላል። እስቲ አሜን፣ እስቲ አሜን። ስለ ዳንኤል ላወራ ነው፣ እግዚአብሔር ስለመሰከረለት ሰው። አሜን። ቅድስና ለማ ብለናል፣ ቅድስና ለማ ብለናል። ለዳንኤል ማን የመሰከረለት? ሃሌሉያ። ክብር ለጌታ ይሁን። ለዳንኤል የመሰከረለት እግዚአብሔር ነው።
አሜን።
ይህ ዳንኤል በብላቴናነቱ ዘመን ነው ወደ ባቢሎን ምድር የመጣው። ከማርኮ ነው የመጣው። በአስራዎች ውስጥ ያለ ሰው ነው። በዛ ጊዜ በአስራዎች ውስጥ እያለ ወደ ባቢሎን መጣ። ወደ ባቢሎን መጥቶ ግን አንድ ምርጫ መረጠ። ካህን የለም። እዚያም የመጣበት ምድር ላይ ካህን የለም። የመጣበት ምድር ላይ የሚያየው የሚወቅሰው ሰው የለም። በዚህና በዛ የሚባልበት የሚነገርበት ነገር የለም። ምክንያት ቢያቀርብም መዓት ምክንያቶች አሉ። ምርኮኛ ነው፣ ተላልፎ ተሰጥቷል። ግን አንድ ምርጫ መረጠ። አልረክስም።
አሜን።
ሃሌሉያ። አልረክስም።
አሜን።
እንደ ሰው ብታዩት ቤተ መንግስት የገባ ሰው ነው። የተመረጠ ሰው ነው። ለቤተ መንግስት የታጨ ሰው ነው። አገልግሎቱን ከዚህ በኋላ በቤተ መንግስት ሊሰጥ ያለ ሰው ነው። ሰው ሁሉ ቢያየው አከበረው፣ አገነነው፣ ተሳካለት የሚባል ሰው ነው። ቤተ መንግስት ገባና ቤተ መንግስት መጥቶ ቤተ መንግስት ውስጥ እምቢ የሚለው ነገር አለው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ጌታ ስፍራ ይሰጣችኋል። በሰጣችሁ ስፍራ ላይ ግን እምቢ ማለት ያለባችሁ ነገሮች አሉ። ሁሉ እሺ አይባልም። እስቲ አሜን፣ እስቲ አሜን። እግዚአብሔር የማይፈልገው ነገር እምቢ ይባላል። ከእግዚአብሔር ጋር የማይስማማ ነገር ከሆነ እምቢ ይባላል። ቤተ መንግስትም ቢሆን ሃሌሉያ። አዎ ሲታይ ብላቴና ነው፣ ትንሽ ነው፣ አስራዎች ውስጥ ያለ ሰው ነው። እዚህ ግባ ላይባል ይችላል። ብዙ መኳንንቶች አሉ፣ ብዙ ታላላቆች አሉ፣ ብዙ ባለስልጣኖች አሉ። እነሱ ሁሉ የሚበሉትን እምቢ። እስቲ አሜን። ብዙዎች አድርገውታል፣ ብዙዎች ፈጽመውታል። እሱ ግን እምቢ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይህ ዳንኤል ሌላ የሚገርም ነገር አለው። በቀን ሶስት ጊዜ መስኮቱን ወደ ኢየሩሳሌም አቅጣጫ ከፍቶ ይጸልያል። የተቀደሰ ሕይወት አለው። የጸሎት ሕይወት አለው። እንደገና ደግሞ ቃሉን የሚያነብ ሰው ነው።
ምዕራፍ 10 ላይ ስታዩ በኤርሚያስ የተጻፈው የትንቢቱ ቃል እንደተፈጸመ ባወቀ ጊዜ ነው 21 ቀን ጾም ጸሎት የገባው። ቃሉ ተፈጽሟል፣ ሆኗል። ጊዜ የተባለለት የተቀጠረለት ነገር ሆኗል። ለምን አልተፈጸመም ብሎ በእግዚአብሔር ፊት የቀረበው ቃሉን ስለሚያነብ ነው። እነኚህ ሶስት quality ዎች ትልልቅ quality ዎች አሉት። ሌሎችም ታማኝነቱን ማዕት ልታነሱለት የምትችሏቸው ነገሮች አሉ። ግን እነኚህ ሶስት ወሳኝ ነገሮች አሉበት። የጸሎት ሰው ነው። በቅድስና አይታማም። በእግዚአብሔር ቃል አይታማም። እስቲ አሜን። ክብር ለጌታ ይሁን። ምዕራፍ 5 ላይ እንሂዳው ይህንን ካልን በዚህ በዳንኤል ዘመን የተፈጠሩት ነገሮች ስናያቸው በኤርሚያስ 70 ዓመት ትማረካላችሁ ብሎ ወደ ባቢሎን እንዲሄዱ ትንቢትን ተናግሮ የተማረኩ ናቸው። ከዛ በኋላ ዳንኤል የመጣበት ዘመን እናያለን። ከዳንኤል ቀጥሎ ደግሞ ቀጥሎ የምትመጣው የአስቴር ታሪክ ነው። ቀረብ ብሎ የምናገኘው ማለት ነው። ከአስቴር ታሪክ በኋላ ደግሞ የእዝራን ታሪክ እናገኛለን። ከእሱ 13 ዓመት በኋላ ደግሞ የነህምያን ታሪክ እናገኛለን። እነኚህ ታሪኮች መጽሐፍ ቅዱስን ማንበብ እንትን ስትሉ ማለት ነው እንዲያመቻችሁ ብዬ ነው። እነኚህ ታሪኮች በዛ አካባቢ የተፈጸሙ ታሪኮች ናቸው። ስለዚህ ከነኚህ የዳንኤል ቀዳሚያቸው ነው። ለነ እዝራ፣ ለነ ነህሚያ፣ ለነ አስቴር፣ ለነ መርዶክዮስ ምናልባት እንደዛ ሳይናወጥ በዛ ቁጭ ያለበት አንዱ ምክንያት ዳንኤል ሊሆን ይችላል ብዬ አስባለሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዳንኤል ሳይናወጥ፣ ዳንኤል ለማይገባ ነገር ሳይሰግድ በ127 አገር እግዚአብሔርን እንዳስመለከ፣ የእግዚአብሔርን ስም እንዳስጠራ፣ በጽድቅ እንደቆመ፣ ከንጉስ ጋር ሳይሆን ከነገስታት ጋር እንደቀጠለ ያወቀ ይመስለኛል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 5 ላይ ስንገባ ዳንኤልን የምናገኘው በ80ዎቹ እድሜ ውስጥ ያለን ሰው ነው የምናገኘው። በ80ዎቹ ውስጥ ሆኖ ነው የምናገኘው። በዚህ ዘመን ላይ ንጉሥ ናቡከደነጾር ወይም እሱን ከምርኮ ያመጣው፣ ለዛ ክብር ያጫው፣ ህልምን የፈታለት እሱን አናገኘውም። ልጁን ነው የምናገኘው። ማንን? ብልጣሶርን። ስለ ዳንኤል ከዚህ በኋላ ላልናገር እችላለሁ። ስለዚህ ስለ ዳንኤል አንድ ነገር ልንገራችሁ። ዳንኤል ከናቡከደነጾር ጋር ነበረ። አሁን ደግሞ እዚህ ጋር ንጉስ ብልጣሶር ጋር ሲመጣ እናገኘዋለን። ከዛ በኋላ ቀጥሎ ከዳሪዮስ ጋር ሲቀጥል እናየዋለን። ምዕራፍ 10 ላይ ደግሞ ምዕራፍ 10 ላይ ከቂሮስ ጋር ሲቀጥል ደግሞ እናየዋለን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። የማይመታ ፖለቲካ። አሜን። ክብር ለጌታ ይሁን። ዘላቂነት ያለው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እነሱ ይለዋወጣሉ፣ የዳንኤል ጉዳይ ግን ይቀጥላል። ለምን? ነገሩን ከእግዚአብሔር ጋር ነው የሰፋው። ነገሩን ከናቡከደነጾር ጋር አይደለም የሰፋው። እስቲ አሜን፣ እስቲ አሜን። ነገራችሁን ከእግዚአብሔር ጋር ታያይዛላችሁ፣ ትቀጥላላችሁ። ሃሌሉያ። ማንም ወጣ፣ ማንም ወረደ፣ ኢየሱስ ክርስቶስ ጌታ ነው። የእናንተ ነገር ግን ይቀጥላል። እናንተ ግን ትቀጥላላችሁ። ኢየሱስ ክርስቶስ ጌታ ነው። ዳንኤል ነገሩን ያያያዘው ከጌታ ጋር ነው። እስቲ አሜን። ናቡከደነጾር ምን ሆነ ምን ሆነ፣ እግዚአብሔርን አመለከ አላመለከ፣ ሕግ ወጣ አልወጣ፣ እሱ ከእግዚአብሔር ጋር ይቀጥላል። ናቡከደነጾር በእግዚአብሔር ላይ ታበየና እዚህ ላይ ልናገኘው እንችላለን። እዚህ ምዕራፍ ላይ ታሪኩን እንደ አውሬ አውሬ ሆነ ይላል፣ እንደ ከብት ደግሞ ሳር በላ ይላል። ተመልሶም ደግሞ ልቡን መለሰለትና ወደ ንግስናው ተመለሰ። ዳንኤል ግን ቀጥሏል።
አሜን።
አሜን። ቀጥሎ ብልጣሶር መጣ። ከብልጣሶር ጋር ዳንኤል ቀጥሏል። ክብር ለጌታ ይሁን። ብልጣሶር ደግሞ ሄደ። ብልጣሶር በዚህ ምዕራፍ ላይ ነው የሚሞተው። በዚህ ምዕራፍ ላይ ብልጣሶር ሲሞት ዳሪዮስ ደግሞ መጣ። ዳንኤል ከዳሪዮስ ጋር ቀጠለ። ክብር ለጌታ ይሁን። በጣም የሚገርማችሁ ከባቢሎን ወደ ሜዶንና ፋርስ ተሸጋግሯል። ንግስናው ራሱ ማለት ነው። አገር ቀይሯል። ባቢሎን ማነችን ብለናል ባለፈው? ኢራቅ ነች ብለናል። አሁን ኢራቅ ነች ብለናል። የነ ሳዳም ሁሴን ሀገር ኢራቅ ነች አሁኗ ብለናል። ከኢራቅ አገዛዝ አሁን ወደ ሜዶንና ፋርስ ሄደ ማለት ወደ ኢራን ነው ሄደው። አሜን። ክብር ለጌታ ይሁን። እዛው ሀገር ላይ አይደለም እኮ ገዢነቱ፣ ሌላ ሀገር ሁላ ሄዷል። አሁን ገዢዎቹ ሌሎች ሁላ ሆነዋል። እነ ሜዶሚያዊው እነ ዳሪዮስ መጥተዋል። እነ ፋርሳዊው እነ ቂሮስ መጥተዋል። ዳንኤል ግን ቀጥሏል። ክብር ለጌታ ይሁን። ዳንኤል አርጅቷል። ዳንኤል ትልቅ ሰው ሆኗል። ነገሩን ግን ከእግዚአብሔር ጋር ስላገናኘ ቀጥሏል። ምዕራፍ 10 ላይ ለምን ይሄ ነገር አልሆነም ብሎ በእግዚአብሔር ፊት ጸልዮ ከዛ በኋላ በነ ቂሮስ እና በነ ዳርዮስ ጊዜ የቤተ መቅደሱ ስራ የምርኮኞች መመለስ ነገር ጀምሮ ነበረ። በእነ አስቴር ጋር የምታገኟቸው የቀሩት ምርኮኞች ናቸው። ወደ ኢየሩሳሌም ያልተመለሱ የቀሩ ምርኮኞች ናቸው። በዛ ጊዜ የምታገኟቸው ማለት ነው እንጂ በዳንኤል ጊዜ መመለስ ተጀምሯል። ዳንኤል ግን ወደ ኢየሩሳሌም አልተመለሰም ነው የሚባለው። ለምን? ተፈላጊ ሰው ስለሆነ አልለቀቁትም። እስቲ አሜን። ክብር ለጌታ ይሁን። በመንግስት ስለተፈለገ፣ ስለፈለጉት፣ ወሳኝ ሰው ስለሆነ፣ የመንግስት አማካሪ ስለሆነ በቀላሉ ሊለቁት አልቻሉም። ህዝቡን ግን አስመልሷል። ክብር ለጌታ ይሁን። ንጉሥ ብልጣሶር ለሺህ መኳንንቶች ትልቅ ግብዣ አደረገ። በሺህም ፊት የወይን ጠጅ ይጠጣ ነበረ። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሱና መኳንንቶቹን ሚስቶቹን ቁባቶቹንም ይጠጡባቸው ዘንድ አባቱ ናቡከደነፆር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁና የብሩን ዕቃዎች አምጡ ብሎ አዘዘ። በዚያም ጊዜ በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሱና መኳንንቶቹ ሚስቶቹን ቁባቶቹም ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከናስም ከብረት ከእንጨትና ከድንጋይ የተሰሩት አማልክቶችን አመሰገኑ። በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉሥ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ። ንጉሡም የሚጻፉትን ጣቶች አየ። የዚያን ጊዜም የንጉሥ ፊት ተለወጠበት፣ አሳቡም አስቸገረው። የወገቡም ጅማቶች ተፈቱ፣ ጉልበቶቹም ተብረከረኩ። ንጉሡም አስማተኞችና ከለዳውያንን ቀላተኞችንም ያገቡ ዘንድ በታላቅ ድምፅ ጮኸ። ንጉሡም የባቢሎን ጠቢባን ይህ ጽሕፈት ያነበበ ፍቺውንም ያሳየኝ ሐምራዊ ግምጃ ይለብሳል፣ የወርቅ ማርዳ በአንገቱ ዙሪያ ይሆንለታል፣ በመንግስትም ላይ ሶስተኛ ገዢ ይሆናል ብሎ ተናገረ። የዚያን ጊዜም ንጉሥ ጠቢባን ሁሉ ገቡ። ነገር ግን ጽሕፈቱን ያነቡ ፍቺውንም ለንጉሥ ያስታውቁ ዘንድ አልቻሉም። ንጉሡም ብልጣሶር እጅግ ደነገጠ፣ ፊቱም ተለወጠበት፣ መኳንንቶቹም ተደናገጡ። አንዲት ሴት መጣች። እስቲ አሜን። ክብር ለጌታ ይሁን። ንግስቲቱም ስለ ንጉሱና ስለ መኳንንቱ ቃል ወደ ግብዣው ቤት ገባች። ንግስቲቱም ተናገረች እንዲህም አለች፣ ንጉሥ ሆይ ሺህ ዓመት ንገስ፣ ሐሳብህ አያስቸግርህ፣ ፊትህም አይለዋወጥ አለችው። የቅዱሳን አማልክት መንፈስ ያለበት ሰው በመንግስት ውስጥ አለ። እስቲ አሜን። ክብር ለጌታ ይሁን። ይህቺ ሴት መጣች። ንጉሥ ሆይ አትጨነቅ፣ ፊት አይለዋወጥ፣ አይጭነቅህ፣ የአማልክት መንፈስ ያለው ሰው በአንተ መንግስት ውስጥ አለ አለችው። ሃሌሉያ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትም የተገኘበት አባትህ ንጉስ ናቡከደነፆር የሕልም ትርጓሜዎችና የአስማተኞች የከለዳውያን የቀላተኞች አለቃ አደረገው። ማንን? ዳንኤልን። መልካም መንፈስ እውቀትም ማስተዋልም ሕልምንም መተርጎም እንቆቅልሽንም መግለጥ የተቋጠረውንም መፍታት ንጉሥ ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷልና አሁንም ዳንኤል ይጠራ እርሱም ፍቺውን ያሳያል አለችው። የዚያን ጊዜም ዳንኤል ወደ ንጉሥ ፊት ገባ። ንጉሡንም ተናገረ። ዳንኤልም እንዲህ አለው፣ ንጉሥ አባቴ ከይሁዳ ከማረካቸው ከይሁዳ ምርኮኞች የሆንህ ዳንኤል አንተ ነህን? የዚያን ጊዜም ዳንኤል ወደ ንጉሡ ፊት ገባ። ንጉሡም ተናገረው። ዳንኤልም እንዲህ አለው፣ ንጉሡ አባቴ ከይሁዳ ከማረካቸው ከይሁዳ ምርኮኞች የሆንክ ዳንኤል አንተ ነህን? የአማልክት መንፈስ እንዳለብህ እውቀትና ማስተዋል መልካም ጥበብ እንደተገኘብህ ስለ አንተ ሰምቻለሁ። አሁንም ይህን ጽሕፈት ያነቡ ዘንድ ፍቺውንም ያስታውቁኝ ዘንድ ጠቢባን አስማተኞችን ወደ እኔ ገብተው ነበር። ነገር ግን ነገሩን ፍቺውን ያሳዩ ዘንድ አልቻሉም። አንተ ግን ፍቺውን ትሰጥ ዘንድ የተቋጠረውንም ትፈታ ዘንድ እንድትችል ሰምቻለሁ። አሁንም ጽሕፈቱን ታነብ ዘንድ ፍቺውንም ታስታውቀኝ ዘንድ ብትችል ሐምራዊ ግምጃ ትለብሳለህ፣ የወርቅ ማርዳ በአንገትህ ዙሪያ ይሆንልሃል። አንተም በመንግስቴ ላይ ሶስተኛ ገዥ ትሆናለህ። ዳንኤል መለሰ። የዚያን ጊዜ ዳንኤል መለሰ በንጉሡም ፊት እንዲህ አለ፣ ስጦታ ለአንተ ይሁን። እስቲ አሜን፣ እስቲ አሜን። ስጦታ ለማን ይሁን? ለአንተ ይሁን። በረከትም ለሌላ ስጥ፣ ነገር ግን ጽሕፈቱን ለንጉሥ አነባለሁ፣ ፍቺውንም አስታውቃለሁ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ያንተ ስጦታ፣ ያንተ ስጦታ ለአንተ ይሁን። ስጦታህንም ለሌላ ስጥ፣ ንግስናውንም እሰጣለሁ ያልከውንም ነገር ለሌላ ስጠው። ክብር ለጌታ ይሁን። እኔ በነፃ የተሰጠኝን በነፃ፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ገና ስጦታ እሰጣለሁ ምናምን አትበል። ወደታች ስንሄድ እናያለን። ስጦታ እሰጣለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ አትበል። አንተ ራስህ የተቀጠረልህን አታውቅም። ለራስህ ራሱ አታውቅም። ኢየሱስ ክርስቶስ ጌታ ነው። በመንግስቴ ላይ ሶስተኛ አደርግሃለሁ። አንተ መኖርን መች አወቅህ? አንተ መቀጠልን መች አወቅህ? ገና ሌላ ለመሾም ትዘጋጃለህ። የመጣው ጽሑፍ ይሄ ነው። ንጉሥ ልዑል አምላክህ ለአባትህ ለናቡከደነፆር መንግስትና ታላቅነት ክብርና ግርማም ሰጠው። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነፆር መንግስትና ታላቅነት ክብርና ግርማም ሰጠው። ንጉሱ ምንድን ነው ያለው? አንተን ይሄ ከኢየሩሳሌም አባቴ የማረከህ ምርኮኛው አንተ ነህ ነው ያለው። ዳንኤል ደግሞ ምን አለ? ለአባትህ ለናቡከደነፆር መንግስትና ታላቅነትን ክብርና ግርማን ሰጠው። ለአባትህ ይህን ነገር የሰጠው ማን ነው?
እግዚአብሔር።
ልዑል አምላክ፣ ልዑል አምላክ ለአባትህ ለናቡከደነፆር መንግስትና ታላቅነት ክብርም ግርማንም ሰጠው። ማን የሰጠው? እግዚአብሔር ነው የሰጠው።
አሜን።
የንጉሱ ልጅ ምን አለ? አንተ አባቴ ያመጣህ፣ አባቴ የማረከህ፣ ከኢየሩሳሌም ያመጣህ፣ ማንም ሊያድን ያልቻለ ምርኮኛው አንተ ነህ አለው። ዳንኤል ደግሞ እንዲህ አለ፣ ለአባትህን ግርማን ክብርን ሞገስን የሰጠው ልዑል እግዚአብሔር ነው አለ። እስቲ አሜን ሃሌሉያ። ስለሰጠው ታላቅነት ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር። የፈቀደውን ይገድላል፣ የፈቀደውን በሕይወት ያኖር ነበር፣ የፈቀደውንም ያነሳ፣ የፈቀደውንም ያዋርድ ነበር። ልቡ ግን በታበየ በኩራት የሚናገር ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩም ተለየው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብሩም ተለየው። ክብሩም ምን አለው? ክብሩም ምን አለው? ክብሩ ጌታ ነው። አልገባውም እንጂ ክብሩም ተለየው። ልዑል አምላክ በሰዎች መንግስት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ። ልቡም እንደ አውሬ ልብ ሆነ። መኖሪያውም ከምድረ በዳ አህዮች ጋር ነበረ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ፣ ብልጣሶር ሆይ፣ ብልጣሶር ሆይ፣ አንተ ልጁ ስትሆን ይህን ሁሉ እያወክ፣ ይህ ሁሉ እውቀት እያለ፣ እግዚአብሔር ያከበሩትን እንደሚያከብር፣ ያዋረዱትን ደግሞ እንደሚያዋርድ፣ ትዕቢተኞችን ደግሞ እንደሚያዋርድ፣ ለትሑታን ጸጋን እንደሚሰጥ፣ ትዕቢት ሊዘንብ እንዳለ እንዳጉረመረመ እንደ ጨለመ እንደ ጠቆረ ደመና ነው። ያ ደመና ሲመጣ ሁላችንም እርግጠኞች ነን ዝናብ እንደሚዘንብ። ያ ደመና ሲመጣ ሁላችንም እርግጠኞች ነን ኃይለኛ ዶፍ እንደሚመጣ። ስለዚህ ልብስ እናስገባለን፣ በውጭ ያሰጣነውን ነገር እናስገባለን። እኛም ወደ ቤት እንገባለን፣ ልጆቻችንንም እናስገባለን። ሊጠፋ ያለውን ነገር ሁሉ ወደ ውስጥ እናስገባለን። ለምን? ዝናብ ሊመጣ እንደሆነ ገብቶናል። ምን አለና? ታላቅ ደመና አለና፣ ያጉረመረመ ደመና አለና። እርግጠኛ ሁኑ፣ እርግጠኛ ሁኑ። ትዕቢት ከነገሰባችሁ ቀጥሎ ውድቀት እንዳለ እርግጠኛ ሁኑ። ደመናው ነው፣ የትዕቢት ደመናው ነው፣ የጥፋት ደመናው ነው። ጥፋት ቀጥሎ እንደሚመጣ፣ ውርደት ቀጥሎ እንደሚመጣ። ብልጣሶር ሆይ አንተ ታሪኩን ሰምተሃል፣ አንተ ታውቃለህ። እያወቅ እንዴት የመቅደሱን ዕቃዎች በፊትህ አመጡ። አንተም መኳንንትም ሚስቶችም ቁባቶችም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅ ከናስም ከብረትም ከእንጨትና ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አማልክት አመሰገንህ። ትንፋሽና መንገድህ ሁሉ በእጅ የያዘውን አምላክ አላከበርከውም። ስለዚህ እነዚህ የእጅ ጣቶች ከእርሱ ዘንድ ተልከዋል። ይህም ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩ ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግስትህን ቆረጠው ፈጸመው ማለት ነው። ቴቄል ማለት በሚዛን ተመዘንህ ቀለህም ተገኘህ ማለት ነው። ፋሬስ ማለት መንግስት ተከፈለ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። የዚያን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅም ማርዳ በአንገቱ ዙሪያ እንዲያደርጉለት አዘዘ። በመንግስቱም ላይ ሶስተኛ ገዥ እንዲሆን አዋጅ አስነገረ። ቁጥር 30 እናንተ ጋር አለ። ቁጥር 30፣ በዚያ ሌሊት የከለዳውያን ንጉሥ ብልጣሶር ተገደለ ይላል። መቼ? መቼ? በዚያ ሌሊት፣ በዛ ሌሊት፣ በዛው ቀን የመቅደሱን ዕቃዎች አንጥቶ በጠጣባቸው ቀን በዛችው ሌሊት ተገደለ። መድሚያውም ዳርዮስ በመንግስቱ ወሰደ። እድሜውም 62 ዓመት ነበረ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እዚህ ጋር አንድ ነገር ነው የምናየው። ምን እናያለን? የቤተ መቅደሱን መጠጫዎች እቃዎች እናያለን። እነኚህ የቤተ መቅደሱ መጠጫዎች እቃዎች የተቀደሱ ናቸው። አሜን። ክብር ለጌታ ይሁን። እነኚህ የቤተ መቅደሱ መጠጫዎች እቃዎች በንጹህ የበግ ደም የተረጩ ናቸው። እንደ ሌሎች መጠጫዎች አይደሉም። እነኚህ መጠጫዎች ማንም ሰው የሚጠጣባቸው ሳይሆኑ ካህናቶች ብቻ የሚጠጡባቸው የተለዩ ናቸው። እነኚህ መጠጫዎች በቤተ መቅደስ የሚቀመጡ ናቸው። እነኚህ መጠጫዎች ክብር ያገኙት ከወርቅ ስለተሰሩ አይደለም። እነኚህ መጠጫዎች ክብር ያገኙት የተለዩ ስለሆኑ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እነኚህን መጠጫዎች አምጡልኝ አለ። ይገርመኛል፣ ይገርመኛል። መጠጫዎቹን አምጡልኝ እንጠጣባቸው አለ። አባቴ ናቡከደነፆር የማረካቸው፣ ከምርኮ ያመጣቸው፣ በብቃቱ በችሎታው በኃያልነቱ ያመጣቸው የአባቴ ምን ምን እንዳደረገ ይታይ፣ አምጡ አለ። ኢየሱስ ክርስቶስ ጌታ ነው። እነኚህ መጠጫዎች ግን፣ ክብር ለጌታ ይሁን፣ የተቀደሱ ናቸው፣ የተለዩ ናቸው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እናንተ ለካ መጠጫም ክቡር ነው። ለካ መጠጫም ቅዱስ ነው። እግዚአብሔር ተቆጣ። በእነኚህ መጠጫዎች መኳንንቶቹ ሲጠጡ፣ ንጉሱ ሲጠጣ፣ ሚስቶቹ ሲጠጡ እግዚአብሔር ተቆጣ። የእግዚአብሔር ቁጣ ነደደ። ሳሙኤል በጠጣበት፣ እነ አሮን ልጆቻቸው በጠጡበት፣ እነ ኤሊ በጠጡበት፣ ካህናቶች በጠጡበት ጠጣ ብሎ እግዚአብሔር ተቆጣ። ሰው አለ? ክብር ለጌታ ይሁን። ክብር ለጌታ ይሁን። እነኚህ መጠጫዎች ለእግዚአብሔር የተለዩት ዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ ለወደደን ይላል። እስቲ አሜን፣ እስቲ አሜን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትና ለአምላኩም ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እነኚህ መጠጫዎች የተቀደሱት በነውር በሌለባቸው በበጎች ደም ነው። እነኚህ መጠጫዎች ሰዎች አይደሉም። እነኚህ መጠጫዎች ካህናት አይደሉም። እነኚህ መጠጫዎች ቁሳቁስ ናቸው። እነ ሳሙኤል የጠጡባቸው ቁሳቁስ ናቸው። እነ ኤሊ የጠጡባቸው ናቸው። የአሮን ልጆች የጠጡባቸው ናቸው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እግዚአብሔር ለተለየለት ነገር እንዴት አይነት ምን አይነት አምላክ እንደሆነ ነው የምናየው። ኢየሱስ ጌታ ነው። እነኚህ ለሱ የተለዩ መጠጫዎች፣ ለሱ የተቀደሱ መጠጫዎች፣ ዕቃ፣ ቁስ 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 መጠጫ ቁስ፣ እሱን ሌላ ሲጠጣባቸው ቁጣው ነደደ። እስቲ አሜን፣ እስቲ አሜን። እኛማ ዛሬ በፈቃዳችን ራሳችንን ለእግዚአብሔር ብንለይ፣ ዛሬ በፈቃዳችን ራሳችንን ከመንደር ብናወጣ፣ ዛሬ በፈቃዳችን እግዚአብሔርን ለመገናኘት ወስነን ብንወጣ፣ ለቁስ፣ ለመጠጫ፣ ለሲኒ፣ ለኩባያ ለእኔ ተለይቷል ብሎ የተቆጣ ጌታ እንዴት ከጎናችን አይቆም? እንዴት ስለኛ አይነሳ? እንዴት ስለኛ አይሟገት? እንዴት እሱ መከታ አይሆንልን? እንዴት እሱ ጋሻ አይሆንልን? አሜን። ክብር ለጌታ ይሁን። እነኚህ መጠጫዎች የተቀደሱት በበግ ደም ነው። እነኚህ መጠጫዎች የተቀደሱት በፍየል ደም ነው። እንደዚህ ይላል፣ ለወደደን ከኃጢአታችንም በደሙ ላጠበን። እስቲ አሜን። ክብር ለጌታ ይሁን። ምዕራፍ 5 ከ9 እስከ 10 እንደዚህ ይላል። መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃልና ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው ይላል። ክብር ለኢየሱስ ክርስቶስ ይሁን። በደምህ ምን ብለህ ዋጅተህ ይላል። ኢየሱስ ክርስቶስ ጌታ ነው። ዋጅተሃል፣ በደምህ ዋጅተሃል። እስቲ አሜን፣ እስቲ አሜን። አንደኛ ቆሮንቶስ ምዕራፍ 16 ከ19 እስከ 20 እንደዚህ ይላል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? እደግመዋለሁ። ወይስ ሥጋችሁ፣ አንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይላል። እስቲ አሜን፣ እስቲ አሜን። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። በሥጋችሁ ማንን አክብሩ? እግዚአብሔርን አክብሩ። በዋጋ ተገዝታችኋልና የራሳችሁ አይደላችሁ፣ ተከፍሎባችኋል። እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። ባለፈው ተነጋግረናል አይደለ? ሰማይን ከማን ሰይጣንን ከሰማይ የጣለው ምንድን ነው? ምንድን ነው ብለናል? አቤት፣ ትዕቢት ነው የጣለው። እውነት ነው፣ ትዕቢት ነው የጣለው። እሱ የመጀመሪያ የነበረበት ማለት ነው። ባለፈው ግን ሰይጣንን ከምንድን ነው መላእክቱና ሰይጣን ተዋጉና ከዛ በኋላ ያሸነፉበት ማለት ነው። ሰይጣን ተሸነፈና በሰማይ ስፍራ አልተገኘለትም፣ ወደ ምድር ተጣለ የሚለው ማለት ነው። ምንድን ነበረ? ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት አይደል የተባለው? ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ሰይጣንን ከሰማይ የጣለው ምንድን ነው ብትሉኝ የክርስቶስ ኢየሱስ ደም ነው። እስቲ አሜን፣ እስቲ አሜን። ሰይጣን በጣም የማይችለው የመጨረሻው ትልቁ ነገር ምንድን ነው ብትሉ የኢየሱስ ክርስቶስ ደም ነው። እንደዚህ ይላል እዚህ ላይ አሁን ያነበብኩት አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እንደዚህ ይላል፣ በዋጋ ምን ብላችኋል? በዋጋ ምን ብላችኋል? ሃሌሉያ! ክብር ለጌታ ይሁን። ከድቅድቅ ጨለማ ወደሚደነቅ ብርሃኑ ያወጣን በዋጋ ነው። በምን ዋጋ ብትሉ በልጁ ዋጋ። በምን ዋጋ ብትሉ በደም። እስቲ አሜን። ኢየሱስ ክርስቶስ ደሙን ሲከፍል ሰይጣን ከዛ በኋላ እኛን ይዞ ማቆየት አልቻለም። ከዛ በኋላ እኛ በሰይጣን ዘንድ መገኘት አልቻለም። እስቲ አሜን፣ እስቲ አሜን። የክርስቶስ ኢየሱስ ደም ገዛችሁ ይላል። ማቆየታ እጁን ፈታው። እስቲ አሜን፣ እስቲ አሜን። ግዛቱን ገረሰሰው። ማን? የኢየሱስ ክርስቶስ፣ የኢየሱስ ክርስቶስ፣ የኢየሱስ ክርስቶስ። ክብር ለጌታ ይሁን። ለወደደን ከኃጢአታችንም በደሙ ኢየሱስ ክርስቶስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ በጣም የምታውቁት ክፍል ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ለምን የተለየ? ለርስቱ ምን ያለ? የተለየ። ኢየሱስ ክርስቶስ ጌታ ነው። ለርስቱ የተለየ ወገን ናችሁ። አሜን አሜን። ክብር ለጌታ ይሁን። ገላትያ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። እንግዲህ ደግማችሁ በኃጢአት ቀንበር አትያዙ ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በነፃነት ልንኖር ክርስቶስ ነፃነት አወጣን። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን።
አሜን።
እንግዲህ እስካሁን እንዳየነው እናንተ የእግዚአብሔርን ዕቃ የምትሸከሙ ምን በሉ? ምን በሉ? እልፍ በሉ። የእግዚአብሔር ታቦቱና ሕዝቡ ደግሞ አይቀላቀል። ርቀታችሁ 1000 ሜትር ይሁን። ብልጣሶር ደግሞ በመጠጫዎቹ ስለጠጣ፣ በተቀደሱ መጠጫዎች ስለጠጣ እግዚአብሔር ተቆጣ። ይሄ ሁላ የሚሆነው አሁን እዚህ ኢሳይያስ ምዕራፍ 52 ላይ ያለው እናንተ የእግዚአብሔርን ዕቃ የምትሸከሙ ነው የሚለው። እኛ ዛሬ የምንሸከመው የእግዚአብሔርን ዕቃ አይደለም።
የእግዚአብሔር የማደሪያው ድንኳን ከከተማ ውጭ ነበር፣ ከሰፈር ውጭ ነበረች። እግዚአብሔር የሚገኝበት፣ የቃል ኪዳን ታቦት ያለበት፣ እግዚአብሔርና ሕዝቡ የሚገናኝበት ከመንደር ከሰፈር ውጭ ነበረች። እናንተ ይላል የሕያው የእግዚአብሔር ምንድን ናችሁ? ቤተ መቅደስ ናችሁ። የሕያው የእግዚአብሔር ቤተ መቅደስ ናችሁ። እኛ እግዚአብሔርን ዕቃ የምንሸከም ሳንሆን ራሱን እግዚአብሔርን የምንሸከም ሰዎች ነን። እኛ ቅዱሳን የሚጠቀሙበት የሚገለገሉበትን መጠጫ እንደዛ ሳንሆን ራሱ ቅዱስ እግዚአብሔር የሚያድርብን ሕዝቦች ነን። የእግዚአብሔርን ዕቃ የሚሸከሙ ሰዎች መለየት ግድ ከሆነ፣ የእግዚአብሔር የመቅደሱ ዕቃዎች ማንም ሊጠቀምባቸው የማይገባ የተለዩ ከሆኑ፣ የቃል ኪዳኑ ታቦት ከሕዝቡ ጋር መገናኘት ከሌለበት በርቀት መሄድ ያለበት ከሆነ፣ እነኚህ ሁሉ ዕቃዎች ናቸው። የእግዚአብሔር ዕቃዎች ናቸው። የተቀደሱ ዕቃዎች ናቸው። ከእግዚአብሔር ጋር ንክኪ ያላቸው ዕቃዎች ናቸው። ራሱ እግዚአብሔር የሚያድርብን እኛ፣ ራሱ መንፈስ ቅዱስ ማደሪያ የሆንን እኛ አብልጠን አብልጠን ልንለይ ይገባናል። አብልጠን አብልጠን ልንቀደስ ይገባናል። እኛ የተለየ ወገን ነን። ዛሬ ከምን ጋር ነው የተጠመዳችሁት? ብዙ እስራት የሆኑ ነገሮች፣ ለንስሐ እንኳን ሊያበቋቸው ያልቻሉ ነገሮች፣ ብዙዎች ሲመለሱ እነሱ ግን እንዳይመለሱ ጠምደው የያዟቸው ነገሮች ምንድናቸው ብትሉኝ፣ ከማይሆን ጋር የተጠመዱበት መጠመድ ነው። ዛሬ እሱ ይቆረጥ። ዛሬ እሱ ይፈታ። ዛሬ ከጨለማው ጋር ያለን ህብረት ይቆረጥ። ኢየሱስ ሲናገር እንደዚህ ያለ፣ ሃሌሉያ፣ የዚህ ዓለም ገዢ ይመጣል አለ። ማን ይመጣል? የዚህ ዓለም ገዢ ይመጣል አለ። በእኔ ላይ ግን አንዳች የለውም። እስቲ አሜን። የዚህ ዓለም ገዢ ይመጣል። የዚህ ዓለም ገዢ ይመጣል። ነገር ግን እስቲ አሜን፣ እስቲ አሜን። ነገር ግን በእኔ ላይ አንዳች የለውም። እስቲ አንዳች የለውም በሉ። አንዳች የለውም በሉ። የአዲስ ኪዳኑ ጀግና ኢየሱስ ከዘፍጥረት እስከ ራእይ እንደሱ አይነት ያልተፈጠረ ልዩ የሆነ ኢየሱስ፣ የዚህ ዓለም ገዢ፣ ሕዝብን ያንበረከከው፣ ሕዝቡን ሁሉ ያስገዛው፣ የዚህ ዓለም ገዢ ተብሎ የተሰየመለት፣ ለሰው የተሰጠውን ምድር ወስዶ የዚህ ዓለም ገዢ የተባለለት የጨለማው ዓለም ገዢ እሱ ይመጣል። ዛሬ ይመጣል። በእኔ ላይ ግን አንዳች የለውም። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። በእኔ ላይ አንዳች የለውም። የሱ ቅሬታ የሆነ፣ የሱ ንብረት የሆነ እኔ ጋር አንዳች ንብረት የለውም። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ቂም ነው የለም። ቁርሾ ነው የለም። ኃጢአት ነው የለም። እስቲ አሜን፣ እስቲ አሜን። በእኔ ላይ አንዳች ነገር የለውም። ክብር ለጌታ ይሁን። አንድ ነገር ነግራችኋለሁ። የአጋንንትን ንብረት ለአጋንንት መልሱ። ንብረቱን ስጡት። ቂም የሱ ነው ስጡት። ቁርሾ የሱ ነው ስጡት። ጥላቻ የሱ ነው ስጡት። ኃጢአት የሱ ነው ስጡት። ንብረቱን ይውሰድ። አሜን። ኢየሱስ ክርስቶስ በፍቅር ይግባ። ኢየሱስ ክርስቶስ በፍቅር ይምጣ። አሜን፣ ሃሌሉያ። ክብር ለጌታ ይሁን። የኢየሱስ ንብረት ፍቅር ነው። የኢየሱስ ንብረት ትህትና ነው። የኢየሱስ ንብረት መቻል ነው። የኢየሱስ ንብረት ትዕግስት ነው። የኢየሱስ ንብረት አንዱ ለአንዱ መኖር ነው። ጓደኛን ባልንጀራን እንደ ራስ መውደድ ነው። ይህ የኢየሱስ ንብረት ነው። ሃሌሉያ፣ ሃሌሉያ። መጽሐፍ ሲናገር እንግዲህ ቅድም እንዳነበብነው እንደዚህ ያለ፣ ብርሃን ከጨለማ ጋር ምን ህብረት፣ ምን ህብረት? እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። ብርሃን ሲገባ ጨለማ ይወጣል። ሃሌሉያ። መጠመድ አይደለም፣ አብሮ ለመስራት አብሮ ለማረስ መጠመድ አይደለም። እንዲህ ነው የሚሆነው። ብርሃን ሲገባ ጨለማ ይወጣል። ሃሌሉያ። ጽድቅ ሲገባ ኃጢአት ይወጣል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቤተ መቅደስ ሲገባ የአጋንንት ቤተ መቅደስ፣ የአጋንንት ቤተ መቅደስ፣ የአጋንንት ቤተ መቅደስ። ኢየሱስ ሲገባ ቤልሆር፣ ቤልሆር፣ አመፀኛው፣ ተንኮለኛው ሰይጣን። ሃሌሉያ። እንዲህ ነው የሚሆነው። እናንተ ኢየሱስን ይዛችሁ ወደ ቤታችሁ ስትገቡ ይህ ኢየሱስ ብርሃን ነው። ይህ ኢየሱስ ብርሃን ነው። በሌላ በኩል የሚሆን ነገር አለ። ይህ ብርሃን ሲገባ ጨለማ የት እንደሚገባ አይታወቅም። እስቲ አሜን። ስፍራ አይገኝለትም። ስፍራ አይገኝለትም። ኢየሱስ ሲገባ ሰይጣን የት እንደሚገባ አይታወቅም። እስቲ አሜን። ይህንን ኢየሱስ ይዤ ወደ ስፍራ እገባለሁ። ይህንን ኢየሱስ ይዤ ወደ ሰዎች እገባለሁ። ይህንን ኢየሱስ ይዤ ወደ ምድሬ እገባለሁ። ይህንን ኢየሱስ ይዤ ወደ ቤተክርስቲያን እገባለሁ። ይህንን ኢየሱስ ይዤ ወደ ዓለም እገባለሁ። እስቲ አሜን። እስቲ አሜን። የዓለም ብርሃን ልንሆን ተጠርተናል። የጨለማው ቁራጭ ከኛ ህይወት ይወገድ። የጨለማ ቁራጭ በእኛ ላይ እንዲነግስ አልተፈቀደለትም። ይህ ባህሪ ነው፣ ይህ የኔ ነገር ነው፣ ይህ እንደዚህ ነው፣ አብረኝ ያለ ነው፣ ከድሮ ጀምሮ ምናምን ከሕፃንነት የሚባል ነገር ማንም በክርስቶስ ሊሆን እርገሙት። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። የማትወዱት ነገር በሕይወታችሁ አለ፣ እርገሙት። ኢየሱስ ክርስቶስ ጌታ ነው። ይህ ባህሪ ነው አይባልም። ማን ነው ለአንተ የሰጠህ? ይህ አብሮኝ ያለ ነገር ነው፣ ይሄ እንትን ነው አይባልም። እኛ የኢየሱስ ነን፣ በዋጋ ተገዝተናል። ሃሌሉያ። ጨለማው አይጠቀምብንም። አመፀኛው አይጠቀምብንም። አጋንንት አያተርፍብንም። አጋንንት በእኛ አይነግድም፣ አይዋሰንም። ወደ ይሁዳ ሐሳብ አስገባበት ይላል። ለምን? ብር ይወድ ነበረ። የእሱ ንብረት አለው ይሁዳ ጋር። ስለዚህ ሐሳብ አስገባበት። በዛ በኩል እንዲህ ብታደርግ እንዲህ ብር ታገኛለህ ብሎ ሐሳብ አስገባበት። ቀጥሎስ ሰይጣን ገባበት ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ በሕይወታችን ያለ ማንኛውም አይነት የጨለማ ቁራጭ ይወገድ። ማንኛውም አይነት የጨለማው ርዝራዥ ይወገድ። እኛ የኢየሱስ ነን፣ በደሙ የተገዛን ነን። ሃሌሉያ! ክብር ለጌታ ይሁን። 100% ጌታ ገዝቶናል። የሚቀር ነገር የለም። በእኛ ላይ ሊነግስ የሚገባው አንድና አንድ፣ ጉባኤው ይላል፣ ጉባኤው ይላል፣ ጉባኤው ይላል፣ አንድ ጌታ እናውቃለን። ሃሌሉያ፣ ሃሌሉያ! አንድ ጌታ፣ እሱም ማን ነው? የእኛ ጌታ።